بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቱብ ቻናል ተከታታዮች፣ السلام عليكم ورحمة الله وبركاته። እንደሚታወቀው ዛሬም በክፍል 12 አዲስ ትምህርት ይዤላችሁ ቀርቤያለሁ። ኢንሻአላህ ቪዲዮውን ወይም ደግሞ ትምህርትን ተከታተሉ። جزاكم الله خيرا። ክፍል 11 ላይ፣ ክፍል 11፣ ክፍል 10፣ ክፍል 9፣ እነዚህ ሶስቶቹ ላይ የቁርአን አናባቢዎች ነስባ፣ ከስራ፣ ደማ ብለን ሶስት አናባቢዎችን ቀርተናል። ዛሬ ደግሞ አዲስ ትምህርት ይዤላችሁ መጥቻለሁ። እነሱም حروف المد የሚባሉ ነገሮች አሉ። حروف المد ማለት ምን እንደሆነ ትርጉሙ፣ እንደገና ደግሞ ምንድነው የሚጠቅመው፣ ሕሩፎቹ ፊደላቶቹ ምንድነው የሚጠቅሙት የሚለውን እናያለን። የዛሬ ትምህርታችን ርዕስ حروف المد። حروف المد ማለት ምን ማለት ነው? ትርጉሙ የመሳቢያ ፊደላቶች፣ መሳቢያ ፊደላቶች ማለት ነው። ምንድነው የሚስቡት? ፊደላቶችን ሳብ ለማድረግ ይጠቅማሉ። ድምፃቸውን ስናነባው ሓ የነበረውን ሓ፣ ለምሳሌ ኻ የነበረውን ኻ፣ ኻ የነበረውን ኹ ብለን ሳብ፣ ኻ የነበረውን ኹ፣ ኹ የነበረውን ኹ፣ ኺ የነበረውን ኺ ብለን ሳብ እንድናደርግ፣ ድምፃቸውን እንድንስብ ይጠቅሙናል ማለት ነው። እሺ፣ حروف المد የምንላቸው ፊደላቶች ምን ማን ማን ናቸው ስንል ሶስት ናቸው። ሶስት ናቸው። ሶስት ፊደላት ናቸው። እነሱም አሊፍ፣ ዋው እና ያ ናቸው። እነዚህ ሶስቶቹ حروف المد በማለት ይታወቃሉ። እሺ፣ በእያንዳንዱ حروف المد ማን ማን እንዴት እንደሆኑ፣ እንዴት እንደሚስቡ በእያንዳንዱ ኢንሻአላህ ምሳሌ እየወሰድን እናያለን ማለት ነው። አሊፍን እንውሰድ። አሊፍ حروف المد መሆኗን መጎተቻ ወይም ደግሞ መሳቢያ ፊደል ትባላለች ማለት ነው። እስኪ አንድ ምሳሌ እንውሰድና፣ በነገራችን ላይ ሳላስታውሳችሁ አሊፍ ማንን ነው የምትስበው? አሊፍ ማንን ነው የምትስበው? ዋው ማንን ነው የምትስበው? ያ ደግሞ ማንን ነው፣ ምን አይነት ፊደል ነው የምትስበው የሚለውን አላየንም። عفوا። አሊፍ በነገራችን ላይ ማንን ነው የምትስበው? ነስባን ትስባለች። ነስባን ትስባለች። ሁሌ ነስባ ከኋላዋ የሆነ ነስባ የሆነ ፊደል ከመጣ ያንን ፊደል ሳብ ለማድረግ ትጠቅማለች። ዋው ደግሞ ደማ የሆነውን ፊደል ትስባለች ማለት ነው። ያ ደግሞ ከስራ የሆነውን ፊደል ለመሳብ ትጠቅማለች ማለት ነው። እሺ፣ አሊፍ እንግዲህ ነስባ የሆነ፣ ከጀርባዋ ነስባ የሆነ አንድ ፊደል ከመጣ ለምን ታገለግላለች? ያንን ፊደል ሳብ ለማድረግ ታገለግላለች። አሊፍ ስንል ደግሞ አሊፍ፣ ዋው፣ ያ እነዚህ ሶስቶቹ ፊደላቶች መሳቢያ የሚሆኑት መቼ ነው? ከላያቸው ነስባም ሆነ ከስራም ሆነ ደማም ሆነ ማንኛውም አናባቢ የሌለባቸው ከሆነ፣ ባዶ የሚቀመጡ ከሆነ፣ ቁርአን ላይ ከፍታችሁ ምናልባት ካያችሁ ባዶ የሚቀመጡ ከሆነ እነዛ ነገሮች ለምንድን ነው የሚያገለግሉን? ለመሳቢያነት እንጠቀማቸዋለን ማለት ነው። ወይ ነስባ ወይ ደማ ወይ ከስራ ካለው ለራሱ ለመሳቢያ ሳይሆን ራሱ ይነበባል ማለት ነው። እስኪ በምሳሌ ስናየው ትንሽ ሊገባን ይችላል። ለምሳሌ አሊፍ ነስባን ትስባለች ብለናል። ከጀርባዋ ነስባ የሆነ ፊደል ከመጣ ያንን ፊደል ሳብ ለማድረግ ስናነበው ሳብ ጎተት እንድናደርገው ታደርገናለች ብለናል። ለምሳሌ ይሄ ነገር አለ፣ ተመልከቱ። እቺ ምንድናት? ጂም ናት። እቺ ሳ አሊፍ፣ እቺ ሀምዛ። ስለዚህ ከጂም በኋላ ምንድን ነው የመጣችው? አሊፍ ናት። አሊፍ ላይ የሆነ ማንኛውም አናባቢ አንድም ነገር የለውም። ባዶ እንደዚህ የምትቀመጥ ከሆነ ለምንድን ነው የምታገለግለው? ልትነበብ ሳይሆን እችን ከኋላ ያለችውን ፊደል ልትጎትትና ሳብ ለማድረግ ነው የምትመጣው ማለት ነው። ስለዚህ ጂም ነስባ ሲሆን ጃ ይሆናል። አሊፍ ሲጨመርበት ደግሞ ጃ እንላለን። ጃ ብለን እንድናነበው አፋችን ከፈት አድርገን ሳብ እንድናደርገው ታደርገናለች ማለት ነው። ስለዚህ እቺ አሊፍ ማንኛውም አናባቢ ስላሌላት፣ እቺ አናባቢ ያሌላት አሊፍ ለምንድን ነው የምጠቅመው ካል የጀርባዋ ወይ ደግሞ ከኋላ የመጣውን፣ ከበፊቷ የመጣውን ፊደል ሳብ ለማድረግ ታገለግላለች ማለት ነው።
አሁን ገብቷችኋል ይመስለኛል። ኢንሻአላህ ሌላ ምሳሌ እየወሰድን እናያለን ማለት ነው ሊገባችሁ ዘንድ። ጂምን ነስባ ሲሆን ጃ ይሆናል። አሊፍ ስንጨምርባት ጃ የነበረው ጃ ታስብለዋለች። እዚህ ጋር ሀምዛ ነው ያለው። ሀምዛ ከላይ ነስባ ካለው አ ይሆናል። ጃአ። አሁን ለምሳሌ እቺ አሊፍ ባትኖር እንዴት ትሆናለች? ተመልከቱ። ጃአ ጃአ ይል ነበረ። ግን እዚህ ጋር አሁን ጃአ ጃአ። ተመልከቱ፣ በአማርኛ ልጻፍላችሁ። እቺ አሊፍ ባለችበት ሰዓት ምን ትሆናለች? ጃ፣ ይሄንኛው ጃ እንዲሆን ታደርገዋለች ማለት ነው። ጃአ ጃአ ጃአ። ግን ይሄሳ ጃአ ብለን ነው የምናነበው። ጃአ ጃአ ብለን ነው የምናነበው። ይሄንን ሳ ጃአ ጃ ለምን አልን ካልን እዚህ ጋር ጥያቄ ከመጣ ጃ ለማለት ምንድን ነው ያስባለችን ካልን እቺ አሊፍ መሳቢያ حروف المد ስለምትመደብ፣ ሳብ ከሚያደርጉ ፊደላቶች ስለምትመደብ ጃ እንድንል አደረገችን ማለት ነው። ሌላ ምሳሌ እንውሰድ እስኪ። ቃለ በነገራችን ላይ ማወቅ ያለብን ነገር ይቺ ነገር አሊፍ እንደሆነች ማወቅ አለብን። ሁላችንም ከዚህ በፊት አሳልፈናል ትምህርታችን ላይ። ይቺ ምንድናት? ቃፍ ነስባ ናት። ቃ እንላለን። ቃ አሊፍ ስንጨምርባት ቃ እንላለን። ቃ ብለን ሳብ እናደርጋታለን። ቃ። ላም እዚህ ጋር ነስባ ናት። ላ ቃለ ቃለ። ለምሳሌ እቺ አሊፍ ባትኖር እንዴት ነው የሚጻፈው? እንዴት ነው የሚነበበው? አሊፏ የለችም። እንግዲህ ቃፍና ላም ነው። ነስባ ነስባ ይሁን አሊፍ የለችም እዚህ ጋር። ቃላ ቃላ ብለን አጠር አድርገን ነው የምናነበው። ለምን አሊፍ መሳቢያ የላቸውማ። ቃላ ብለን ነው የምናነበው። ይሄንሳ ቃ ቃላ ቃላ ብለን ነው የምናነበው። ልዩነቱን ማየት ትችላላችሁ። ምንድነው ልዩነት ሊፈጥር የቻለው? እቺ حروف المد ውስጥ የምትመደበው አሊፍ ናት ማለት ነው። حروف المد ማለት የመጎተቻ ወይም ደግሞ የመሳቢያ ፊደላት ማለት ነው። አሊፍ ስለዚህ የምትጎትት ፊደል ከሆነች ማንኛ ምን አይነት ፊደል ነው የምትጎትተው ካል ነስባ የሆነን ከጀርባዋ ነስባን ብቻ ነው የምትጎትተው። ከስራን አትጎትትም፣ ዶማን አትጎትትም ማለት ነው። ስለዚህ ለነስባ ብቻ የተቀመጠች ብቸኛ የመጎተቻ ፊደል አሊፍ ናት ማለት ነው። እዚህ ጋር ጃአ አሊፍ ስናጠፋ ጃአ ብለን እናነባለን። እዚህ ጋር ደግሞ ቃለ ቃለ እንላለን። ለምሳሌ በአማርኛ ስጽፈው ቃለ ቃለ ቃለ። ግን እዚህ ጋር ደግሞ አሊፍ ካለላት ደግሞ ቃላ ነው የምንለው። ቃላ ይኸው ማንበብ ትችላላችሁ በአማርኛም ልዩነቱ ማለት እዚህ ጋር ቃላ ይላል፣ እዚህ ጋር ቃለ ይላል። ሌላ አንድ ምሳሌ እንውሰድ። አሁንም ተመልከቱ እንግዲህ እቺ ነገር ምንድናት? ሚም መጀመሪያ ላይ ስመጣ ነው። ምን አላት ከበላይዋ? ነስባ አላት ማለት ነው። ሚም ነስባ ከሆነች ማ እንላለን። ማ ማ። አሊፍ ስንጨምርባት ማ ማ። ታ ነስባ ናት። እዚህ ጋር ታ ነስባ ስላላት ምን ብለን የምናነባው? ታ ታ መተ እንል ነበረ። እቺ አሊፍ ባትኖር፣ እቺ አሊፍ ስለመጣች ማተ ማተ ሞተ ማለት ነው። አሁን እቺ አሊፍ ባትኖር እንዴት ነው የምናነባው? ይኸው ሚምና ታ፣ ሚምና ታ አንድ ላይ ተቀመጠች። ይህንን መተ እንላለን። ይሄ ደግሞ ማተ ብለን እናነባዋለን። ለምን ሚምን በጣም ጎተትናት ድምጿን? እቺ አሊፍ ስለመጣች። የምን አይነት ምን ትባላለች? እቺ አሊፍ حروف المد ትባላለች። የመጎተቻ ፊደል፣ የመጎተቻ ፊደል ወይም ደግሞ የመሳቢያ ፊደል ትባላለች ማለት ነው። እሺ፣ ይህንን ያክል ከ حروف المد ውስጥ አሊፍን ካየን ቀጣይኛውን የ حروف المد አይነት እንየው ማለት ነው። ቀጣይኛው ምንድን ነው? ዋው ነው። አሊፍ በነገራችን ላይ እንዳትረሱ ነስባን ነው የምስበው። ሁሌም ከጀርባዋ ነስባ የሆነ ፊደል ከመጣ ትስባለች ማለት ነው። ይህንን ፊደል ሳብ ታደርገዋለች። ጃ እንዳልነው ማለት ነው። እዚህ ጋር ደግሞ ዋው ነው። ዋው ደግሞ የምን አይነት ፊደል ናት? እሷ ከ حروف المد ተመድባ ምን አይነት ፊደል ነው የምትስበው? ከጀርባዋ ደማ የሆነ ፊደል ሲመጣ ያንን ፊደል ሳብ ታደርገዋለች። እስኪ ምሳሌ እየወሰድን እንየው።
ተመልከቱ። እዚህ ጋር ምን አለ? ጂም አለ፣ ዶም አለው፣ ዋው አለ። ምንም አይነት አናባቢ የለውም። ስለዚህ አናባቢ ከሌላት ለምንድን ነው የምታገለግለው? ይህንን ፊደል ለመሳብ ነው የምታገለግለው ማለት ነው። እነዚህ ሶስቶቹ ብቻ ናቸው ለመሳብ የምንጠቀማቸው። ሌላ መድ የሚባል ነገር አለ፣ እሱ እናየዋለን። ጠይብ፣ እነዚህ ይሄ ዋው ከጀርባዋ ዶማ መታለች። ዶማ የሆነ ፊደል መጥቷል። ምንድነው እሱ? ጂም ነው። ይሄ ጂም ጁ፣ ጂም ዶማ ሲሆን ጁ ይሆናል። ግን ደግሞ ዋውን ስንጨምርበት ጁ ብለን እንጽፋለን። ጁ ጁ ብለን እናነባለን ማለት ነው። ዳል ከስራ ናት፣ እዚህ ጋር ዲ እንላለን። ጁዲ ጁዲ ጁዲ። እቺ ዋው ባትኖር እንዴት እናነባለን? እስኪ አነባቡን የውና ልዩነቱን እናየዋለን። ተመልከቱ፣ ዋው የለችም፣ አጥፍቻታለሁ፣ ከመሀል አውጥቻታለሁ። ስለዚህ ይህንን ከ حروف المد ውጭ ለማንበብ ብፈልግ ጂም ሩፋ ነው፣ ጁ እንላለን። ዳል ከስራ ናት ደግሞ ጁዲ ጁዲ እንላለን። ይህን ጁዲ ጁዲ፣ ይህንን ጂም ጁ ለማለት ሳብ ለማድረግ ጎተት ለማድረግ ያበቃን ወይም ደግሞ ያስደረገን ማናት? እቺ ዋው ከ حروف المد የምትመደበው ምንም አናባቢ ያሌላት ዋው ናት ማለት ነው። ስለዚህ እቺ ዋው ከ حروف المد አንዷ ማለት ነው፣ አንዷ ናት ማለት ነው። ይሄንን ስናነባው ጁዲ፣ ይህን ደግሞ ጁዲ፣ ይኸው ጁዲ ጁዲ ብለን እናነባለን ማለት ነው። ሌላ አንድ ምሳሌ እንውሰድ። ተመልከቱ፣ እነዚህ ሶስቶቹ ፊደላቶች ታ፣ ባ፣ ዓይን ሶስቱም ፊደላቶች ምን አላቸው? አናባቢ አላቸው። ይሄ ነስባ አለው፣ ይሄ ከስራ አለው፣ ይሄ ዶማ። ነስባ ያለው ታ ታ ነው። ታ ነስባ ሲሆን እንዴት ነው የምናነባው? ታ። ባ ከስራ ሲሆን ቢ፣ ተቢ ተቢ እንላለን አንድ ላይ። ዓይን ዶማ ሲሆን እንዴት እንለዋለን? ዑ እንላለን። ተቢዑ ተቢዑ። ዋውን ስንጨምርበት ተቢዑ ተቢዑ የነበረውን ተቢዑ ይሆናል። እስኪ እቺ ዋው እናጥፋትና እነ ሶስቶቹን ብቻ እናነበው እስኪ ልዩነቱን ለማየት ያክል ማለት ነው። ታ ባ ዓይን፣ ታ ባ ከስራ ዓይን ሩፋ፣ ተቢዑ ተቢዑ እንላለን። ይሄን ደግሞ ተቢዑ ተቢዑ። ለምንድን ነው ተቢዑ ብለን ዓይን በጣም የሳብናት? እቺ ዋው ስለመጣች። የምን ዋው ናት እቺ? حروف المد ወይም ደግሞ የመጎተቻ ዋው ስለሆነች ማለት ነው። ስለዚህ ሶስት ፊደላቶች ለመጎተት ያክል የሚጠቅሙ ሶስት ፊደላቶች ናቸው፣ እንዳትረሷቸው ማለት ነው። እስኪ አንድ ምሳሌ እንውሰድና እንጨርሳለን። ይሄንን አንድ ምሳሌ አሊፍ ነስባ ናት፣ ዓይን ዶማ ናት፣ ዋው ለመሳቢያ የምንጠቀማት ናት፣ ምንም የላትም። ዛል ደግሞ ዶም እናደርጋት። ተመልከቱ እንግዲህ አሊፍ ነስባ ሲሆን አ እንላለን። ዓይን ዶማ ሲሆን ዑ፣ አዑ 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 እንላለን። አዑ አጭር ናት። ዓይንም አዑ፣ ዋውን ስንጨምርባት አዑ። አሊፍ አይደለም የሚሳበው፣ ዓይን ነው የሚሳበው። ከጀርባዋ የመጣው ዶማ ከሆነ ብቻ ነው የሚሳበው፣ የምትስበው ዋው ማለት ነው። የምታገለግለውም ከጀርባዋ ዶማ ሲመጣ ብቻ። ልክ አሊፍ ከጀርባዋ አሊፍ ቅድም ከጀርባዋ ነስባ ሲመጣ እንደምትስበው ሁሉ ማለት ነው። ስለዚህ ከጀርባ ከዓይን ጀርባ ምንድን ነው? ከዋው ጀርባ ምንድን ነው የመጣው? ዶማ የሆነ ፊደል ነው የመጣው። ማነው እሱ? ዓይን ነው። ዓይን ስለዚህ በዋው መሳብ መጎተት አለበት ማለት ነው። አዑ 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 የነበረው አዑ እንላለን። ዛል ስንጨምርበት ዶማ ነው፣ ዙ። አዑዙ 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 ቢላሂ አዑዙ ቢላሂ። አዑ ዓይንን ሳብ ለማድረግ ያበቃ ምንድናት? ዋው ናት ማለት ነው። ከ حروف المد የምትመደበው ማለት ነው። እስኪ ይህንን ዋው አጥፍተን እንዴት እንደሚነበብ እንየው ደግሞ። አሊፍ ዓይን ከዛ ዛል። አሊፍ ነስባ፣ ዓይን ዶማ፣ ዛል ዶማ። አዑዙ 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 ነው የምንለው ባጭሯ ማለት ነው። ለምን መሳቢያ የለውም፣ ለየብቻ ነው የተቀመጠው። አዑዙ እንላለን። አዑዙ እንላለን። አዑ አዑ ዓይንን ነው የምንስበው ማለት ነው። ስለዚህ እነዚህ ነገራቶች በቁርአን ላይ አይታችሁ ከሆነ አብዛኛውን ጊዜ እነዚህ حروف المد የምንላቸው ዋው ከጀርባ ደማ ከሆነች ዋው እንትን የላትም፣ ምንም አናባቢ የላትም ማለት ነው። እሺ፣ ቀጣይኛውና የመጨረሻውን ከ حروف المد ወይም ደግሞ የመጎተቻ ፊደላቶች ከምንላቸው የመጨረሻውን ማለት ነው። የመጨረሻው ምንድን ነው? ያ ነው። ያ ማንኛውም አናባቢ ካሌላት ከጀርባዋ ከስራ ሲመጣ፣ ከጀርባዋ ከስራ የሆነ ፊደል ከመጣ ያንን ፊደል ለመጎተት ትጠቅማለች ማለት ነው። ልክ እንደ ዋው ደማ ከጀርባዋ ሲመጣ፣ አሊፍ ከጀርባዋ ነስባ ሲመጣ፣ ያ ደግሞ ከጀርባዋ ከስር የሆነ ማንኛውም ፊደል ይሁን ያንን ፊደል ለመጎተት ትጠቅምናለች ማለት ነው። እስኪ ምሳሌ እንውሰድ። ፋ፣ ፋ ናት እቺ ፋ፣ እቺ ደግሞ ያ። ፋ ከስራ ናት። ያ ደግሞ ምንም አናባቢ የላትም። في جيدها ለምሳሌ ቁርአን ውስጥ ፊ እንድንል ታደርገናለች። ማን ነው? ፋ ከስራ ስለሆነች ፊ ናት። ፊ ብለን ነው የምናልፈው። ግን ደግሞ ያን ስንጨምርባት ፊ ፊ እንድንል ታደርገናለች። እቺ ያ ማለት ነው። እስኪ ያለ ያ እንዴት እንደምናነብ እንያት። ፋ ናት፣ ከስራ ናት። ፊ ብለን ነው ፊ ፊ። ያ ስንጨምርበት ደግሞ ፊ ብለን እንጎትታታለን ማለት ነው። ስለዚህ ያ ማንኛውም ፊደል ነው የምትጎትተው፣ ከስራ የሆነም ፊደል ብቻና ብቻ ነው የምትጎትተው። ከጀርባዋ ከስራ ካልሆነ ለምሳሌ እቺ ጎታች ለመሆን ወይም ደግሞ መሳቢያ ለመሆን የምታገለግለው ከበላይዋ ማንኛውም አናባቢ ሳይኖራት ነው። ለምሳሌ ነስባን ጨምርባት እስኪ፣ አናባቢ ካላት ሳ ፊያ ፊያ ነው የምንለው። ፋ ከስራ ነው፣ ያ ነስባ ነው፣ ያ እንላለን። ፊያ ነው የምንለው። ስለዚህ እንዴት ነው መሳቢያ ልትሆን የምትችለው ወይም ደግሞ ጎታች ፊደል መሆን የምትችለው መቼ ነው? ከሷ ላይ ወይም ደግሞ ከበታቿ ማንኛውም አናባቢ ሳይሆን ሲቀር ነው ማለት ነው። ካለባት ትነበባለች ማለት ነው። አሁን እሷ አናባቢ ናት እንጂ አንባቢ ወይም ደግሞ የምታነባ አይደለችም። ለራሷ አናባቢ ናት። እንዴት ያ ፋን ትስበዋለች ማለት ነው። ፋን ፊ ነበረ፣ ፊ ብለን እንስበዋለን ማለት ነው። በዚህ እስኪ ሌላ ምሳሌ አሁንም እንውሰድ። ዲ ዳል ከስራ፣ ያ ምንም አናባቢ የላትም። ስለዚህ ለምንድን ነው የምታገለግለው? ከጀርባዋ ከስራ መታለች። ስለዚህ ከጀርባዋ ከስራ የመጣን ፊደል ለመሳብ ታገለግላለች። ይሄ ዳም ብናደርገው ዳል ከስራ ናት። ዲ ያ ስንጨምርበት ዲ ዲ የነበረው ዲ የነበረውን ዲ ታደርገዋለች ማለት ነው። ኑን ደማ ነው። ኑ ብለን እናነባለን። ዲኑ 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 ሃይማኖት ማለት ነው። ስለዚህ ከጀርባዋ ከስራ የሆነ ፊደል ከመጣ ያንን ፊደል ትስበዋለች እና ትጎትተዋለች የሚለውን መያዝ መቻል አለባችሁ። እስኪ አንድ ምሳሌ እንውሰድ። ያ ታ ያ ደማ እናድርገው። ያን ፈትሐ፣ ታ ከስራ፣ ያ ደግሞ ማንም አናባቢ የላትም። ስለዚህ አናባቢ የላትም ማለት ምንድን ነው? አገልግሎት አትሰጥም አይትነበብም ማለት አይደለም። ከጀርባዋ እንደዚህ አይነት ነገር ምንም ከስራ ከመጣ ያንን ከስራ ፊደል ለመሳብ ታገለግላለች፣ ማንኛውም ፊደል ይሁን። ስለዚህ ያ ፈትሐ ሲሆን ያ ብለን እናነባለን። ታ ከስራ ሲሆን ቲ፣ ያቲ ያቲ ብለን እናነባለን። ያ ቲ የቲ ብለን እናነባለን። ያን ስንጨምር አሁንም ያ ደግሞ ስንጨምርባት የቲ የቲ የነበረው የቲ የቲ ታለም ታ ስናነበው ጎተት እናደርገዋለን። ሚም ጋር ሳንደርስ የቲ የቲ፣ ሚም ደማ ነው። ሙ የቲሙ የቲሙ የቲሙ። ትንሽ ይሄንን ፊደል ሳብ ለማድረግ ታገለግላለች ለማለት ፈልጌ ነው። እስኪ ለምሳሌ እችን ያ ከዚህ መሀል እናውጣትና ለብቻው እነዚህ ሶስቶቹ ፊደል ብቻ ቢሆኑ እንዴት ነው የሚነበበው፣ እንዴት ነበረ የሚነበበው የሚለውን እንየው እስኪ።
ያ ታ ያን አጥፍቼዋለሁ። ከዚህ ያ ፈትሓየው፣ ታ ከስራ፣ ሚም ደማ፣ ያ ቲ ሙ የቲሙ የቲሙ እንላለን። የቲሙ። ይህን ደግሞ የቲ የቲሙ የቲ ቲ ብለን እንድንስብ ያደረገችን ማናት? እቺ ያ ናት ማለት ነው። ጎታች የሆነች ፊደል ያ ናት ማለት ነው። ስለዚህ ውድ ወንድሞቼና እህቶቼ ሶስት ፊደላቶች حروف المد ይባላሉ። ከነስባ፣ ደማ፣ ከስራ ጋር ይያዛሉ በሚል ትምህርት ይህን ይዤላችሁ ቀርቤያለሁ። ቀጣኛው ክፍል ላይ ኢንሻአላህ ነስበተይን፣ ከስረተይን፣ ደመተይን የሚባሉ ነገሮች አሉ። በእያንዳንዱ እናያለን ኢንሻአላህ አላህ ካለ። ስለዚህ እነዚህ ድርብ አናባቢዎች እንዴት እንደሚያነቡ፣ ፊደላቶች ውስጥ ሲገቡ እንዴት እንደሆኑ ቀጣይ ቪዲዮ ላይ የማሳያችሁ ወይም ደግሞ የማቀርብላችሁ ይሆናል። ይህን ስለተከታተላችሁኝ ጀዛኩም ላሁ ኸይራን። ዛሬ የተማርነው حروف المد ሶስት ናቸው ብለናል። አሊፍ፣ ዋው፣ ያ። ቁርአን ውስጥ ተከፍታችሁ ማየት ትችላላችሁ። ማንኛውም አናባቢ ያሌላቸው፣ አናባቢ ነስባም ሆነ ከስራም ሆነ ደማም ሆነ ከሁሉም ነፃ የሆኑ አሊፍ፣ ዋው፣ ያ እነዚህ ሶስቶቹ ለምን ያገለግላሉ? ያንን ፊደል ለመሳብ። አሊፍ ነስባ ማንኛውም አሊፍ ማንኛውም ፊደል ነው የምትስበው፣ ነስባ የሆነን ፊደል ነው። ደማ ደግሞ ዋው ደግሞ ደማ የሆነን፣ ያ ደግሞ ከስራ የሆነን ፊደል ለመሳብ እና ለመጎተት ያገለግላል ብለናል። እስከ ቀጣይ ቪዲዮ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በነገራችን ላይ subscribe ሳታደርጉ እንዳትወጡ። ሰላም አለይኩም።